አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የተለያዩ ሀገራት መሪዎች ወደ አዲስ አበባ እየገቡ መሆኑ ተገለጸ። በዛሬው ዕለት ጠዋትም የሞሪታኒያው ፕሬዝዳንት ሞሐመድ ኡሙድ ኤል ጋዝዋኒ አዲስ አበባ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ከፍተኛ የመንግስት ባለስልጣናት አቀባበል አድርገውላቸዋል። የናይጄሪያ፣ ሴኔጋል፣ ኮትዲቯርና ማላዊ ፕሬዝዳንቶች እንደዚሁም የጋምቢያ ምክትል ፕሬዝዳንት ለህብረቱ የመሪዎች ጉባኤ ማምሻውን አዲስ አበባ መግባታቸውም ይታወቃል። የምዕራቡ ኮሪደር ጸረ ኢትዮጵያ ኃይሎች ኢትዮጵያን ለማጥፋት በቅንጅት እየሰሩበት ያለ ኮሪደር ከመሆኑ ጋር ተያይዞ ይህንን ኮሪደር ለመጠበቅ እስከ ደማችን ጠብታ ድረስ እንዋጋለን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻል ብርሃኑ ጁላ በሁመራ አየር ማረፊያ በተካሄደው የሰሜን እዝ የሜዳሊያ ሽልማትና የማዕረግ ማልበስ ስነ ስርዓት ላይ ተገኝተው እንደተናገሩት የሽብር ቡድኑ የምዕራቡን ኮሪደር ለማስከፈት እየተንደረደረ ነው ብለዋል። ከዚህ በፊት ጁንታው ለስምንተኛ ጊዜ ተሳስቷል ያሉት ፊልድ ማርሻሉ አሁንም የምዕራቡን ኮሪደር ለማስከፈትና ለዘጠነኛ ጊዜ ለመሳሳት እየተንደረደረ እንደሆነም አሳስበዋል። የምዕራቡ ኮሪደር ጸረ ኢትዮጵያ ኃይሎች ኢትዮጵያን ለማጥፋት በቅንጅት እየሰሩበት ያለ ኮሪደር ከመሆኑ ጋር ተያይዞ ይህንን ኮሪደር ለመጠበቅ እስከ ደማችን ጠብታ ድረስ እንዋጋለን ሲሉም አሳስበዋል። ይህንን ኮሪደር ለማስጠበቅ ከፍተኛ ዝግጅት መደረጉን የተናገሩት ፊልድ ማርሻሉ ለዘጠነኛ ጊዜ ጁንታው ስህተት ከሰራ የቡድኑ ማክተሚያ እንደሚሆንም ጠቁመዋል። እስካሁን ድረስ እየተዋጋ ምርጥ ጦር መገንባት የቻለው የኢትዮጵያ ሰራዊት ብቻ ነው ያሉት ፊልድ ማርሻል ብርሃኑ ጁላ አሁን ላይ ሀገሩን የሚወድና የተሰናዳ ሰራዊት ለመገንባት ከፍተኛ ዝግጅት እየተደረገ ነው ብለዋል። ከዛሬ ጀምሮ እስከ እሁድ ድረስ በአዲስ አበባ ባለ ሁለት እግር ሞተር ብስክሌት ማሽከርከር ተከለከለ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ተጀምሮ እስከሚጠናቀቅ በአዲስ አበባ ባለ ሁለት እግር ሞተር ብስክሌት ማሽከርከር የተከለከለ መሆኑን የጸጥታና ደህንነት የጋራ ግብረ ኃይል ተናግሯል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ አስተናጋጅነት በአዲስ አበባ ጥር 28ና 29 ቀን 2014 ዓመተ ልደት ይካሄዳል። የጸጥታና ደህንነት የጋራ ግብረ ኃይል ከአዲስ አበባ ከተማ መንገድና ትራንስፖርት ቢሮ ጋር በጋራ በተወሰነው መሰረት አሁን ያለው የጸጥታ ሁኔታ በተገቢው ለመምራትና ለእንግዶቹ አስፈላጊውን አቀባበል ለማድረግ እንዲሁም የትራፊክ ፍሰቱን የተስተካከለ ለማድረግ ባለ ሁለት እግር ሞተር ብስክሌት በተመለከተም ውሳኔ አስተላልፏል። ከዛሬ አርብ ጥር 27 2014 ዓመተ ልደት ጀምሮ ለ3 ቀናት የጸጥታ አካላት ከሚጠቀሙባቸው ውጪ ባለ ሁለት እግር ሞተር ብስክሌት በአዲስ አበባ ከተማ በሁሉም አካባቢዎች በማንኛውም ሰዓት መንቀሳቀስ ፍጹም የተከለከለ መሆኑን የጸጥታና ደህንነት የጋራ ግብረ ኃይልም ተናግሯል። የሞተር ብስክሌት ባለንብረቶች ሆኑ አሽከርካሪዎች ይህንን መልእክት ተግባራዊ እንዲያደርጉ ግብረ ኃይሉ መልእክቱን ያስተላለፈ ሲሆን ይህንን መልእክት በሚተላለፉ አካላት ላይ ጥብቅ እርምጃ እንደሚወሰድም ይታወቅ ብሏል። ነጻነትና እኩልነት ፓርቲ በመካሄድ ላይ ያለውን የአፍሪካ ህብረት ጉባኤ ምክንያት በማድረግ አዘጋጅቻለሁ ያለውን ሚኒ አፍሪካ ፓርክ የሚል የፕሮጀክት ሀሳብ ለአፍሪካ ህብረት ኮሚሽንና ለመንግስት ማቅረቡን አሳውቋል። ፓርቲው እንደገለጸው ከሆነ የሚገነባው የአፍሪካ የቅርሶች ፓርክ ዓላማ በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት የተመዘገቡ ብርቅዬ የአፍሪካ ባህላዊና ተፈጥሯዊ ቅርሶችን በአዲስ አበባ ከተማ በአንድ ማዕከል ውስጥ በትንሽ መጠን አስመስሎ በመገንባት ለአፍሪካውያንና ለመላው ዓለም የማስተዋወቅ ዓላማ ነው ያለመ ነው። ከሀገራችን አንጻር ሲታይ የአፍሪካ የቅርሶች ፓርክ በአዲስ አበባ በመገንባት የአፍሪካ ህብረት መቀመጫ ለሆነችው አዲስ አበባ ከተማ አንድ ተጨማሪ የቱሪስት መስህብ እንዲፈጥር የሚያደርግ ነው ያለው ነእፓ፣ የአፍሪካ የፖለቲካ መዲና የሆነችው ኢትዮጵያም የአፍሪካን የባህል ማዕከል እንድትሆን ከፍተኛ እድል እንደሚፈጥርም ተገልጿል። ነእፓ የሚመለከታቸው የፌዴራልና የአዲስ አበባ ከተማ አስተዳደር አካላት ለፕሮጀክቱ ተገቢውን ትኩረት በመስጠት ለተፈጻሚነት የድርሻቸውን እንዲወጡም ሲል ጠይቋል። ነገ ቅዳሜ ጥር 28 እና እሁድ ጥር 29 በአዲስ አበባ የሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ሀሳብ የሚደረግ እንደሆነም ገልጿል። ለበርካታ ዓመታት በብልሽት ቆሞ የነበረው የጢስ አባይ 2 ኃይል ማመንጫ አንድ ዩኒት ተጠግኖ ስራ ጀመረ። ከ8 ዓመታት በላይ በብልሽት ምክንያት የቆመው የጢስ አባይ 2 ኃይል ማመንጫ አንድ ዩኒት ስራ ጥገና ተጠናቆ ዩኒቱ 25 ሜጋዋት ኢነርጂ ማምረት መጀመሩን የጣቢያው ስራ አስኪያጅ አቶ ደጀኔ ጉታ አስታውቀዋል። ኃላፊው እንደገለጹት የዩኒቱ ውሃ ማመንጫ በደለል ስለተሞላና የተርባይን ሻፍት ዝንፈት በማጋጠሙ ዩኒቱ ከ8 ዓመታት በላይ ስራ አቁሞ እንደነበርም ገልጸዋል። በቅርቡ ስራ የሚጀምረው ሳፋሪኮም ኢትዮጵያ አዳዲስ ምሩቃንን አሰልጥኖ ለሚቀጥርበት ፕሮግራም 130 ሺህ ማመልከቻዎችን መቀበሉን አስታወቀ።
የኩባንያው የሰው ኃይል አስተዳደር ኃላፊ ሞካያ ሞካያ እንደተናገሩት ማመልከቻቸውን ካቀረቡ የተሻገሩ አዳዲስ ምሩቃን መካከል በስተመጨረሻ የሚቀጠሩት 150ዎቹ ናቸው። በ100 ሚሊዮን ዶላር ስራውን የሚከናወነው ግዙፍ የዳታ ማዕከል በአዲስ አበባ ቃሊቲ አካባቢ የገነባው ሳፋሪኮም እስከ መጪው ሰኔ ወር ድረስ 1000 ሰራተኞች እንደሚቀጥርም አስታውቋል። ከዚህ በተጨማሪ Discover Graduate Management Program በተባለው አሰራሩ በ3 ዓመታት ውስጥ 450 አዳዲስ ምሩቃንን ይቀጥራል። ሳፋሪኮም የሚቀጥራቸውን አዳዲስ ምሩቃን በኩባንያው የቢዝነስ ክፍል በተለያዩ የስራ ዘርፎች እየተዘዋወሩ ፈጣን ትምህርት ይሰጣቸዋልም ተብሏል። የኩባንያው ስራ አስፈጻሚ አንዋር ሶሳ ባለፈው መስከረም ወር እንደገለጹት አዳዲስ ምሩቃኑ ሰፊ የአመራር ስልጠናና mentorship ጭምር ይከታተላሉም ተብሏል። ውድ የጄሉ ቲቪ ተመልካቾቻችን፣ ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። በጊኒ ቢሳው ባልተሳካው መፈንቅለ መንግስት 11 ሰዎች መገደላቸው የተረጋገጠ ሲሆን የመፈንቅለ መንግስቱ ሙከራ በአደንዛዥ ቡድን ሳይመራ እንዳልቀረም ተነግሯል። ማክሰኞ ዕለት በተቃጣውና ከከሸፈው የፕሬዝዳንት ኡማሮ ሲሲኮ ኢምባሎን የመንግስት ግልበጣ ሙከራ 11 ሰዎች መሞታቸውን የጊኒ ቢሳው መንግስት አስታውቋል። ህይወታቸውን ያጡት ወታደሮችን ጨምሮ ሲቪሎች እንደሚገኙበትም ተነግሯል። የመንግስት ግልበጣ ሙከራውን አድርገዋል የተባሉትን ማንነታቸው ያልታወቀ ታጣቂዎችን ለማግኘት ከፍተኛ ምርመራም ተጀምሯል። ሰራዊቱ ከተቃጣው የመንግስት ግልበጣ ሙከራ በኋላ በዋና ከተማዋ ጎዳናዎች ላይ ጥበቃ እያደረገም ይገኛል። ሱቆች እና ባንኮች በድጋሚ እየተከፈቱ ቢሆንም በቢሳው ከተማ ገበያዎች ጥቂት ደንበኞች ብቻ መውጣታቸው ተነግሯል። በቤተ መንግስት አቅራቢያ ለ5 ሰዓታት ያህል የተኩስ ልውውጥ የተደረገበት አካባቢ እስካሁንም ለእንቅስቃሴ ዝግ ተደርጓል። ጊኒ ቢሳው በላቲን አሜሪካና አውሮፓ መካከል ለሚደረገው የአደንዛዥ እጽ የኮኬን ዝውውር ማዕከል በመሆኗና በርካቶች የመፈንቅለ መንግስቱ ሙከራ የአደንዛዥ እጽ ቡድን ሊመራው እንደሚችል ግምታቸውን እያስቀመጡም ይገኛሉ። የሱዳን ጦር በምርጫ አለበለዚያም በፖለቲካዊ ስምምነት ካልሆነ በስተቀር ስልጣን አሳልፎ እንደማይሰጥ የጦሩ መሪ ተናገሩ። ሌተናል ጄኔራል አብዱልፈታህ አልቡርሃን በሱዳናውያን ለሚመርጡት አካል ስልጣን እናስረክባለን ሲሉም ተናግረዋል። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ይህን ያሉት ረቡዕ በሰሜናዊ ዳርፉር አልፋሻሪ ከተማ ለሰራዊቱ የእግረኛ ጦር አባላትና አመራሮች ባደረጉት ንግግር ነው። በንግግሩ በየትኛውም የሀገሪቱ ጫፍ ከፍተኛ መስዋዕትነትን እየከፈለ ነው በሚል ያወደሱት ጦር ዜጎችን እና የሀገሪቱን ድንበር ነቅቶ እንዲጠብቅና ከአካባቢው ተፈናቅለው የነበሩ እንዲመለሱም አሳስበዋል። ሰላምና መረጋጋትን ለማስፈን የሀገሪቱን ክብር ለመጠበቅ አዲስ የጸጥታና ደህንነት መመሪያዎች ተላልፈው መተግበር መጀመራቸውንም ነው ቡርሃን ያስታወቁት። የሉዓላዊ የሽግግር ምክር ቤቱ ምክትል ሊቀመንበር ጄኔራል መሐመድ ሀምዳን ዳጋሎ በበኩላቸው የሀገሪቱ ሰላምና ደህንነት ከምንም በላይ ቅድሚያ ሊሰጠው የሚገባ እንደሆነም ተናግረዋል። ይህንን ተላልፈው ጥሰት የሚፈጽሙትን መታገስ እንደማይገባም ነው አቶ ዳጋሎ የገለጹት። ወታደራዊ ኃይሉ ስልጣን እንዲለቅ የሚያሳስቡ ተከታታይ የተቃውሞ ሰልፎች በሀገሪቱ የተለያዩ አካባቢዎች በመካሄድ ላይ ናቸው። የተባበሩት መንግስታት ድርጅት በሱዳን ፖለቲከኞች ዘንድ መግባባትን ለማምጣት የሚያስችል ጥረት በማድረግ ላይ መሆኑንም ማስታወቁ ይታወሳል። ሆኖም የድርጅቱን ተወካዮች አካሄድ የተቹ የሱዳን ባለስልጣናት ተመድ በሱዳን ቀውስ ጉዳይ አስተባባሪ እንጂ አስታራቂ መሆን የለበትም ሲሉ ማሳሰባቸውም አይዘነጋም። ሩሲያ በሐሰት ጥቃት ደረሰብኝ በማለት ዩክሬንን ለመውረር እያሴረች ነው ስትል አሜሪካ አስታወቀች። በሩሲያ በሚደገፉ ተገንጣዮች ላይ ወይም ሆን ብላ በራሷ ላይ ጥቃት በመፈጸም የዩክሬንን ጦር በውሸት ለመወንጀል ሩሲያ መዘጋጀቷን ዋሽንግተን ተናግራለች። ራሷ ሩሲያ ጥቃት ከፈጸመች በኋላ ዩክሬንን ለመውረር ሰበብ እንዲሆናትና አቅዳለች ሲሉ የአሜሪካ ባለስልጣናትም ገልጸዋል። ሩሲያ እያጤነች ያለችው አንዱ አማራጭ የውሸት ጥቃትን በመፈጸም ጥቃቱን በምስል ማስረጃ በመቅረጽ ፍንዳታውን የሚያሳዩ መግለጫዎችን ማጋራት እንደሆነም አሜሪካ ደርሼበታለሁ ብላለች። በምላሹ ሩሲያ እንዲህ አይነት እቅድ እንደሌላትም አስተባብላለች። በዩክሬን ድንበር አቅራቢያ ያለው የሩሲያ ጦር ኃይሎች መብዛት አሜሪካና ኔቶን እያሳሰባቸው ይገኛል። ሩሲያ ወታደሮቿ ለሙከራ ልምምድ ላይ መሆናቸውን በመግለጽ ወረራ ለመፈጸም አቅዳለች የሚለውን ክስም ታጣጥላለች። ይህ ውጥረቱ የመጣው ሩሲያ የዩክሬንን ደቡባዊ ክራይሚያ ልሳነ ምድር ወደ ራሷ ከቀላቀለችና በምስራቅ ዶንባስ ግዛት የተነሳውን ደም አፋሳሽ አመጽ ከደገፈች ከ8 ዓመታት በኋላ ነው። ውድ የጄሉ ቲቪ ተመልካቾቻችን፣ ለዕለቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።